በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለ2017 እንኳን ለአዲስ ዓመት በሰላም አደረሳችሁ ልጆቼ። አዲሱ ዓመት የደስታ የሰላምና የጤና እንዲሆንላችሁ ትሻላችሁ። እንኪያስ ገና ከጅምሩ በስካር፣ በዘፈን፣ በግርግርታ ኃጢአት ለማሳለፍ አታቅዱ። የአዲስ ዓመት የመጀመሪያ ዕለት ብቻ ሳይሆን እያንዳንዱ ቀን በገቢረ ኃጢአት አትጀምሩ። እግዚአብሔር ደስ የሚያሰኝ ሥራ ምግባር ትሩፋት በመስራት አሃዱ በሉ እንጂ። ዕለት ክፉ ወይንም ጥሩ የሚሆንበት በተፈጥሯቸው እንደዚህ ከሆኑ አይደለም። ዕለቱ ክፉ ወይንም ደግ እንዲሆን የምናደርገው እኛ ነን። የምንም ማክሰኞ ዘንድሮ ማክሰኞ የተለየ አይደለም። የተለየ የሚያደርገው የእኛ ብርታት ወይንም ስንፍና ብቻ ነው። የጽድቅ ሥራ የምንሰራበት ከሆነ አዲስ ቀን ብቻ ሳይሆን አዲስ ዓመት ለእኛ መልካም ነው። ኃጢአት የምንሰራበት ከሆነ ግን ቀኑ ብቻ ሳይሆን አዲሱ ዓመት ክፉና መከራ የምንልበት ይሆንብናል። አዲስ ዓመት በበጎ ሥራ የምንጀምርበት ከሆነ በዓመቱ የምናደርገው ማንኛውንም ክንውን ላይ በጎ ተጽዕኖ ያሳድራል። በተግሣጽ ሌሊቱን በቀዊን በጾም በጸሎት እንድንበረታ ስናቅ ይህንን በስካር በዘፈን በሐዘን የምንጀምር ከሆነ ግን ዓመቱ ሙሉ እንዲህ የተጎሳቆለ ዓመት እናሳልፋለን። ሕይወታችን በከንቱ እንገፋለን። ዲያብሎስ ይህንን ጥንቃቄ አድርጎ ስለሚያውቅ ዓመቱን በገቢረ ኃጢአት እንድንጀምረው እያቀሰቀሰ ፍቃዳችንን አጥፎ ዓይንን ልቦናችንን አሰውሮ በዘፈን በስካር በዋይታ እንድንጀምር በተለየ መንገድ እንድናልፍ ያደርገናል። ሰነፍ ሰው ቀኑ ክፉ ወይንም መልካም የሚሆን በእኔ ምክንያት አይደለም ብሎ ያምናል። እንዲሁ በማመኑ ክፉ ነው ብሎ በማያስብ ቀን ገቢረ ጽድቅ መስራት እንደሚችል አያስብም። ቢያደርግም ትርጉም እንደሌለው አድርጎ ይቆጥረዋል። የጽድቅ ሥራ ለመስራት በመቻል ቀኑን ልዕል ዘሊል ከመሆን የተነሳ ምግባር ትሩፋት ለመስራት አይሻ። ሰነፍ አይነት ጉዳት እንደሚያመጣ አይረዳም። ድህነት ሳይፈጸም ዕድሜ ሁሉ በከንቱ ይገፋል። እንዲሁ ያለ የስጋም የነፍስ ጉዳት እንደሚገኘው ዲያብሎስ ዓይነ ልቦናን ስለሚያሰውርበት ከአጋንንት ወጥመድ ለመሸሽ ዓመቱ ያጣል። ዲያብሎስ ዕለት ዕለት ይህንን እንድንገነዘብ በተለየ ማጥመጃ መንገዶች እኛን ለማጥመድ ይሯሯጣል። አንድም መንገድ ስለ ክርስትና ሕይወታችን ግድ እንዳይኖረን ማድረግ ነው። በዚህ ክርስቲያኖች ተፈጥሯችን ያሳጣናል። የእግዚአብሔር ሥራ በገቢር እንድናስብ ያደርገናል። ነፍሳችን በቆሻሻ ሰፈር ተወሽቃ እንድትኖር ያደርጋል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።